መታወክ ግን በሰዓቱ ካልተገሰጸ ሱስ ይሆናል። መታወክ ሱስ የሆነባቸው ብዙ ሰዎች አሉ። መሰደብ ሱስ የሆነባቸው፣ ካልተሰደቡ ቅር የሚላቸው፣ ማልቀስ ሱስ የሆነባቸው፣ የሚያስለቅስ ነገር እያሰሱ የሚሰሙ የሚያዩ ብዙ ሰዎች አሉ ወገኖቼ። ሕይወት ግን ከሁኔታ በላይ ነው። ስለዚህ ይህንን ነገር በእውነት በእግዚአብሔር ስም መገሰጽ ያስፈልጋል። እንዴ እግዚአብሔር ስንት የሰጠንን ቀን አበላሸ። እግዚአብሔር እኮ ቀኑን የሰጠን እንድንደሰትበት፣ ሌሊቱን የሰጠን እንድናርፍበት፣ ክረምቱን የሰጠን እንድናቅድበት፣ በጋውን የሰጠን እንድናጭድበት ነበረ። ግን አልገባንም። እግዚአብሔር ፀሐይን ብቻ እኮ አይደለም ያወጣልን፣ ፍቅሩንም አወጥቶልናል። እግዚአብሔር ዝናብን ብቻ አይደለም ያዘነበልን፣ ቸርነቱንም ልኮልናል። እግዚአብሔር ከሰማይ ሆኖ እንጀራን ብቻ አይደለም የቆረሰልን፣ በጎነቱንም አዞልናል። ታዲያ ስንቱ ነው ይሄ ነገር ገብቶት የሚደሰተው? ይሄን ነገር ተረድቶ ስንቱ ነው የሚያመሰግነው? ወገኖቼ ትውልዱ የህሊና እስረኛ ሆኗል። የሁኔታዎች እስረኛ ሆኗል። በእውነት እግዚአብሔር ሁላችንን ነፃ ያውጣል። በመጨረሻ እውነት እንደምታሸንፍ መርሳት የለብንም ወገኖቼ። እንዳይመስላችሁ ሂዶ ሂዶ የሚያሸንፈው እውነት ነው። ስለዚህ እውነትን ይዛችሁ ያፈራችሁ ሰዎች፣ ፍቅርን ይዛችሁ የተሸማቀቃችሁ ሰዎች፣ በጎነትን ይዛችሁ በጎነትን እንደ ኪሳራ የቆጠራችሁ ሰዎች እንድትበረቱ ከፈለጋችሁ እግዚአብሔርን ተመልከቱ። አዎ እኛ ፍቅርን ካልጀመርን ወገኖች ማን ሊጀምር ነው? እኛ በራችንን ከዘጋን ማን ሊከፍት ነው? እኛ ካላገለገልን ወገኖቼ ህዝቡን ማን ሊታደገው ነው? ህዝቡን ስናይ እኮ እርስ በርሱ ለመተላለቅ ሰባራ ቀን ነው የሚጠብቀው። እርስ በርሱ ለመተላለቅ ቀጠሮ ነው የሚጠብቀው ወገኖቼ። ስለዚህ ወንጌሉን ይዘን፣ ቃሉን ይዘን፣ መስቀሉን ይዘን፣ ስሙን ይዘን በህዝቡ መካከል ልንገለጥ ያስፈልጋል። ጌታችን ለዛ ነው ብርሃናችሁ በሰው ሁሉ ፊት ይብራ። ወንጌል የማያንበረክከው የለም ወገኖች። የእግዚአብሔር ቃል ስንቱን ጀግና አንበርክኮታል። የእግዚአብሔር ቃል ሁለንተናዊ ለውጥ ያመጣል። ብርሃን ግን ከጨለመ ወገኖች አስቸጋሪ ነው። ብርሃን ወደ ራሱ ከተቀለበሰ ጨለማው ከባድ ድቅድቅ ነው የሚሆነው ወገኖች። እግዚአብሔር በፊቱ ከባድ የሆነ ችግር የለም። እግዚአብሔርን የሚያስቸግረው የኛ አለማመን፣ የኛ የእምነት ጎዶሎነት ነው። ክፍሉ ላይ ሰምታችኋል። ይህም ለእግዚአብሔር ምንድን ነው ተብሏል? ቀላል ነው ተብሎ ነው የተጻፈው ወገኖች።